ክፍል 23። በደርግ ውስጥ ስለተካሄዱት የስልጣን ፍልሚያዎች። ደርግ ስልጣን ከጨበጠበት ጊዜ አንስቶ ጥቂት የማይባሉ ውስጣዊ የስልጣን ሽኩቻዎችን አስተናግዷል። በዚህ ረገድ ቀዳሚውና ዛሬም ድረስ በጣም አከራካሪው በራሳቸው ምርጫ የደርጉ የመጀመሪያው ሊቀመንበር አድርገው ከሾሟቸው ከሌተናል ጀነራል አማን አንዶም ጋር የተካሄደው ትግል ነበረ። በማከታተልም ብዙም ያልተነገረላቸው ሌሎች የስልጣን ፍጭቶችም ተካሂደዋል። ከነዚህ መካከል አንዱ የኢትዮጵያ አየር ኃይል ተወካይ ሆኖ በደርግ አባልነት ተመርጦ በአጭር ጊዜ ውስጥ ከፍተኛ ዝናን ካተረፈው ከሻለቃ ሲሳይ ሀብቴ ጋር የተፈጠረው ግጭት ነበረ። በዚህ ከደርግ ውጪ የሆኑ ግለሰቦች እንደነበሩበት በሚነገርለት እንቅስቃሴ ከሻለቃ ሲሳይ ጋር ሌሎች ከፍተኛ መኮንኖችም አብረው ተገድለዋል። በደርግ ውስጥ ከተካሄዱት የስልጣን ሽኩቻዎች ሁሉ በሀገሪቱ የፖለቲካ እንቅስቃሴ ላይ በጣም ወሳኝ ለውጥ ያስከተለው ግን ከመስከረም 1969 አንስቶ እስከ ጥር 26 1969 ዓ.ም ድረስ የዘለቀው ከባድ ትግል ነበረ። ተዋናዮቹም በዋናነት መቶ አለቃ አለማየሁ ኃይሌ የደርጉ የአስተዳደር ኃላፊና ሻምበል ሞገስ ወልደ ሚካኤል የኢኮኖሚ ኃላፊ ሲሆኑ በመጨረሻም የደርጉን ሊቀመንበር ብርጋዴር ጀነራል ተፈሪ በንቲን ጨምሮ እስከ ማካተት ደርሶ ነበረ። ደርግ ከገጠመው የስልጣን ትግል ሁሉ ውስብስቡ፣ ረዘም ያለ ጊዜ የወሰደውና ከፍተኛም እንድምታ ያስከተለውም ይሄኛው ነበረ። በዚህ መጽሐፍ ውስጥ በትኩረት የምንመለከተው ይህ የደርግ አባላት በሁለት ጎራ ተከፍለው ያካሄዱትን ትግልና ያስከተለውን የፖለቲካ ውጤት ይሆናል። ወደ ትንታኔው ከመግባታችን በፊት ግን አንድ ማሳሰቢያ መስጠት ተገቢ ይሆናል። በደርግ ውስጥ ስልጣን ለመያዝ ስለተካሄዱት ውስጣዊ ትግሎች ለመጻፍ ተአማኒነት ያለው የመረጃ የማግኘት ችግር መኖሩ ግንዛቤ ሊያገኝ ይገባል። ሲጀመር ትግሎቹ ከመገናኛ ብዙሃንና ከሦስተኛ አካላት ዕውቀትና እይታ ውጪ ነበሩ። ሁለተኛ፣ ተሸናፊዎቹን መርማሪዎቹ፣ ከሳሾቹ፣ ፈራጆቹና አልፈው ተርፈው ቅጣቱን አስፈጻሚዎቹ ራሳቸው የግጭቱ አካላት የሆኑት የደርግ አባላት ነበሩ። ስለ ግጭቱ በወቅቱ ለሕዝብ የተሰጡት መግለጫዎችም የተዘጋጁት በአሸናፊዎቹና በራሳቸው በእርምጃ ወሳጆቹ ነበረ። በዚህ መንገድ የተገኙ መረጃዎች ሚዛናዊነት ሊጎድላቸው እንደሚችል መገመቱ ትክክል ይሆናል። ይህንን ችግር ተገንዝቤ ጉድለቱን ለማሟላት በማሰብ በሕይወት ከሚገኙት መካከል ለጉዳዩ ቅርበት ያላቸውን አንዳንድ የደርግ አባላት ለማነጋገር ሞክሬ ነበረ። ከብዙ ጥረት በኋላ እኔም የደረስኩበት ድምዳሜ ከራሳቸው በግጭቱ ተዋናይ ከሆኑት ሰዎች ሚዛናዊ አስተያየት መጠበቅ እንደማይቻል ነው። ይህ እንደተጠበቀ ሆኖ በእነ መቶ አለቃ አለማየሁ የተካሄደው ትግል ግን እስከ ተወሰነ ደረጃም ቢሆን ሦስተኛ ወገኖችም የተሳተፉበት ነበረ። ስለዚህ በዚህ ረገድ የመረጃዎቹን ይዘት ለማመሳከር በአንጻራዊ ደረጃ ከሌሎች የተሻለበት ሁኔታ አለ ለማለት ይቻላል። ይህ በደርግ ውስጥ የመጨረሻው የሆነው የስልጣን ትግል እንዴት ሊከሰት እንደቻለ ለመረዳት ጥቂት ወደ ኋላ ሄዶ የደርግን አመሰራረትና አመራር ሁኔታ በአጭሩም ቢሆን ማየት አስፈላጊ ይሆናል። ደርግ በአዋጅ የጊዜያዊ ወታደራዊ መንግሥት ተብሎ ስልጣን ሲይዝ አባላቱ በጋራ የርዕሰ ብሔርና የርዕሰ መንግሥት ኃላፊነት ነበራቸው። ስለዚህ ከሕግ አንጻር ደርግ ሲቋቋም ሁሉም አባላት እኩል ስልጣን ነበራቸው። በዚህ ምክንያት ደርግ ማናቸውንም ውሳኔ የሚያደርገው በጠቅላላ ጉባኤ ነበረ። ሌላው ቀርቶ በደርግ ስም የሚወጡ መግለጫዎች ሳይቀሩ ለጠቅላላ ጉባኤ ቀርበው በንባብ ተሰምተው ከጸደቁ በኋላ ነበረ ለሕዝብ የሚገለጡት። ደርግ በዕለት ተዕለት መንግሥታዊ ሥራ ውስጥ እየገባ ሲሄድ እንዳጀማመራቸው ሁሉንም ጉዳዮች ለደርግ ጉባኤ እያቀረቡ ማስወሰኑ ከጊዜ አንጻር ችግር እያስከተለ ይመጣል። በዚህ የተነሳ በሂደት የደርግ አሰራር ቀስ በቀስ እየተለወጠ መጥቶ የደርጉ ጠቅላላ ጉባኤ ስልጣን በምክትል ሊቀመናብርቱ በተለይም በተቀዳሚ ምክትል ሊቀመንበር እጅ እየወደቀ ይመጣል። ብዙዎቹ እንደሚናገሩት በተለይ ደርግ በግለሰቦች ላይ የሞት ቅጣት መወሰን ከጀመረበት ጊዜ አንስቶ በአባላቱ መካከል መፈራራት ሰፍኖ ነበረ። በዚህ ምክንያት በመነሻቸው ላይ እንደሚያደርጉት ከነሱ ዕውቅና ውጪ ውሳኔዎች ሲደረጉ ይህ እንዴት ሊሆን ቻለ ብሎ መጠየቁ ራሱ አስፈሪ ይሆናል። በዚህ ላይ ለጠቅላላው ደርግ ሕልውና አሰራር ሲባል የተወሰዱ አንዳንድ እርምጃዎች ሳይታሰብ የደርጉን መሪዎች በተለይም ተቀዳሚ ምክትል ሊቀመንበሩን ከፍ ያለ ስልጣን እንዲይዙ ያደርጋቸዋል። ከእነዚህ እርምጃዎች መካከል ዋነኛው ደርግ ራሱን ከማንኛውም አይነት ወታደራዊ ጥቃት ለመከላከል ሲል ያቋቋመው ወታደራዊ ክፍል ነበረ። ደርግ በራሱ የሚያዘው አንድ ወታደራዊ ክፍል እንደሚያስፈልገው ጥያቄ አልነበረውም። ያኔው ሻለቃ መንግስቱም ከዚህ ግንዛቤ በመነሳት በራሱ በደርግ የሚታዘዝ ወታደራዊ ክፍል እንዲቋቋም ሐሳብ ለጠቅላላ ጉባኤ ያቀርባሉ። ጠቅላላ ጉባኤው ሐሳቡን ያጸድቃል። ውሳኔውን ማስፈጸሙ ግን የእሳቸው ኃላፊነት ነበረ። በዚህ መሠረት አብዛኛው የደርግ አባላት ስለ ሥልጣን በቂ ግንዛቤ ባልነበራቸውና ወደ የጦር ክፍላችን እንመለሳለን ብለው በሚያስቡበት ወቅት አርቆ አላሚው መንግስቱ ይህንን ወታደራዊ ክፍል ራሳቸው ለረዥም ዓመታት ካገለገሉበትና በጣም ከሚያውቁት ሐረርጌ ከነበረው ከሦስተኛ ክፍለ ጦር እንዲመጣ ያደርጋሉ። ከዚህ ክፍለ ጦር ተመርጦ የመጣው አንድ ሻለቃ ጦር ሲሆን ይህም ጅግጅጋ ላይ የነበረውንና ራሳቸው ለብዙ ዓመታት የሰሩበትና አብዛኞቹን መኮንኖችና ባለሌላ ማዕረጎችን ጭምር በሚገባ የሚያውቋቸው ከሚገኙበት ነብሮ ተብሎ ከሚጠራው ብርጌድ ነበረ። በአሰራር የጦሩ ተጠሪነት ለመንግስቱ ከመሆኑም በላይ ከጅግጅጋ እንደመጣ እንዲሰፍር የተደረገውም እዛው እሳቸው መኖሪያ አጠገብ ከበዓታ ቤተ ክርስቲያን አካባቢ ነበረ። በአጭር ጊዜ ውስጥ ወደ ብርጌድ ደረጃ ከፍ ከመደረጉም በላይ በትጥቅም በስልጠናም ለማጠናከር አስፈላጊ እርምጃዎች ተወሰዱ። የብርጌዱ መሪዎች ከሌሎች ክፍሎችን በማዘዋወር ቀስ በቀስ ለመንግስቱ ፍጹም ታዛዥ በሆኑ መኮንኖች እንዲመራም ተደረገ። የዚህ ጦር በደርግ አካባቢ መደራጀትና ተጠሪነቱም በቀጥታ ለሻለቃ መንግስቱ መሆኑ ተቀዳሚ ምክትል ሊቀመንበሩን ከተቀረው የደርግ አመራር አባላት የበለጠ ተፈሪ ያደርጋቸዋል። ይህ በደርግ አደረጃጀትና አስተዳደር ላይ አንዱ ትልቅ ለውጥ ያመጣ ክስተት እንደነበረ ብዙዎቹ ይስማሙበታል። በተመሳሳይ መልክ አብዛኛው የደርግ አባል ጨርሶ ባልጠረጠሩበት መንገድ የሀገሪቱ የደህንነት ተቋምም መንግስቱ በግል በሚያውቋቸውና ወዳጃቸው በሆኑት በኮሎኔል ተስፋዬ ወልደ ሥላሴ እንዲያዝ ያደርጋሉ። በደርግ ደረጃ የመከላከያና የደህንነት ክፍሎችን በበላይ አመራር እንዲሰጡ፣ እንቅስቃሴያቸውንና ስምሪታቸውን እንዲቆጣጠሩ የተመደቡት ሻለቃ ተስፋዬ ገብረ ኪዳን በኋላም ሌተናል ጀነራልና የፖሊስ ተወካይ ሻለቃ ተካ በኋላም ሌተናል ኮሎኔል የመንግስቱ የቅርብ ጓደኞች ነበሩ። መንግስቱ በዚህ መልክ የደርግ አባላት በውል ሳያጤኑና ሳይገነዘቡት ኢመደባዊ በሆነ መንገድ የጨበጡትን ስልጣን ለመጠበቅና ለማጠናከር የሚያስችላቸው ተቋማዊ መሠረት እንዲኖራቸውም ያደርጋሉ። በዚህ መንገድ ስልጣናቸውን ካደላደሉ በኋላ በአመራራቸውም ከዕለት ወደ ዕለት የበለጠ አምባገነናዊ እየሆኑ መጡ። በዚህ መልክ ቀስ በቀስ የደርጉ ጠቅላላ ጉባኤ ስልጣን በተቀዳሚ ምክትል ሊቀመንበሩ መዳፍ ስር ይወድቃል። ይህ የመንግስቱ መሰሪ አካሄድ ለደርግ አባላቱ ግልጽ እየሆነ ሲመጣ በብዙዎች ዘንድ ቅሬታ መፍጠሩ አልቀረም። ውስጥ ውስጡንም ጉምጉምታም ያስከትላል። ሐሳብን በነጻነት መግለጽ ብዙ ዋጋ በሚያስከፍልበት በዚያ ቀውጢ ወቅት ደፍረው ተቃውሟቸውን ለማሰማት የተነሳሱት ግን በጣም ጥቂቶች ነበሩ። አጠቃላይ በፖለቲካ አስተሳሰብ ልዩነት እንዳላቸው ቢታወቅም በሻለቃ ሲሳይ ሀብቴና በመንግስቱ መካከል መቃቃር ሊፈጠር የቻለው አንድም በዚሁ በስልጣን አላግባብ ማካበት የተነሳ እንደነበረም ይነገራል። ከዚያም በደርግ ውስጥ በጣም ወጣት የነበሩት መቶ አለቃ ስለሺ በየነና መቶ አለቃ በእውቀቱ ካሳ የሚባሉ የደርግ አባላትም የመንግስቱን አምባገነንነት መቃወም ጀምረው ነበረ። ከፍተኛ የደርግ አመራር አባላትን በመቀስቀስና በማነጋገር አምባገነንነቱ ስርዓት ባለው መንገድ በውይይት ለማስወገድ ውስጥ ውስጡን ቅስቀሳ ለማካሄድ ሞክረውም ነበረ። ይሁን እንጂ ጥረታቸው ድጋፍ ከማጣቱም በላይ ጉዳዩ መንግስቱ ጆሮ መድረሱን ሲገነዘቡ እዛው ከመታረድ በማለት ጎጃም ውስጥ የነበሩ ሽፍቶችን ለመቀላቀል በማቀድ ከአዲስ አበባ በስውር ይወጣሉ። ባለመታደል በሀገራችን በተለመደው ጠቋሚ ምክንያት ገና ሽፍቶቹም ጋር ሳይገናኙ ደብረ ማርቆስ እንደገቡ ይደረስባቸውና ባሉበት እርምጃ እንዲወሰድባቸው ይደረጋል። የደርግ ስልጣን በዚህ መልክ በመንግስቱ እጅ እየተማከለ እያለ ተጽዕኖ ፈጣሪነታቸውን የሚያጠናክር ሌላ የፖለቲካ ክስተትም ይፈጠራል። ይህኛውም ደግሞ ከደርግ ጋር አብረው ለመስራት የተስማሙት አብዮታውያን የተሰባሰቡበት የሕዝብ ድርጅት ጉዳይ ጽሕፈት ቤት የተባለው ተቋም ታኅሳስ 1968 ዓመተ ምህረት መቋቋሙ ነበረ። በራሱ በደርግ ውሳኔ የጉባኤው ጽሕፈት ቤት ተጠሪነትም ለተቀዳሚ ምክትል ሊቀመንበሩ ለመንግስቱ ይደረጋል። ይህ አጋጣሚ ለመንግስቱ እድገትም እብጠትም የበለጠ አመቺ ሁኔታዎችን ይፈጥርላቸዋል። በጉባኤው ጽሕፈት ቤት ከተሰበሰቡት ከፍተኛ አብዮታውያንና ባለሙያዎች ጋር በቅርብ መስራት ሲጀምሩ መንግስቱ የፖለቲካ ዕውቀታቸውና ግንዛቤያቸውን ለማዳበር የሚያስችል ልዩ ዕድል ይገጥማቸዋል። በዚህ ዕድል በሚገባ በመጠቀም ራሳቸውን መሠረታዊ በሆኑ ርዕዮተ ዓለማዊ ጥያቄዎችና በፖለቲካ ፓርቲዎች አደረጃጀትና አሰራር እያጎለበቱ ይመጣሉ። በዚህ ሂደት በአብዮታውያኑ ዕውቀት ለመጠቀም ሲሉ ብዙ ጉዳዮችን ከሕዝብ ድርጅት ጉዳይ ጉባኤ አባላት ጋር በመመካከር እየሰሩ ደርግን የሚገለገሉት ለውሳኔያቸው ሕጋዊ መሠረት ለማስገኘት ብቻ እየሆነ ይመጣል። መንግስቱ በዚህ መልክ ራሳቸውን ከደርግ በተለይም ከቋሚ ኮሚቴው እያገለሉ መሄዳቸው ሁለት የተያያዙ ችግሮችን አስከተለ። አንደኛው የመንግስቱ አምባገነናዊነት ከደርግም አልፎ በአጠቃላይም በመንግስታዊ አስተዳደርም ውስጥ እየታወቀ በመምጣቱ በየደረጃው የተመደቡትም ኃላፊዎች ሪፖርት የሚያደርጉትም ሆነ አመራር የሚጠይቁት መንግስቱን ብቻ ሆነ። በተመሳሳይ ምክንያት በሕዝብ ድርጅት ጉዳይ ጽሕፈት ቤት የተሰባሰቡት አብዮታውያንም ፖለቲካዊና ድርጅታዊ ሥራዎችን የሚያካሂዱት እንዲሁ ከመንግስቱ ጋር በመወያየትና በመመካከር ብቻ ነበረ። በዚህ ላይ አብዮታውያኑ መንግስቱ እንደ ብቸኛ ወይም ግንባር ቀደም የአብዮቱ መሪ አድርገው ለማውጣት ሌሎቹን የደርግ አባላት የሚከፋፍልና የሚያገል እንቅስቃሴዎችን ማካሄድም ውስጥ ይገባሉ። በዚህ አንጻር በጣም አደገኛው በተለይም የመኢሶን መሪዎች ደርጎችን ተራማጅና አድሃሪ በማለት መከፋፈላቸው እንደነበረ ብዙዎቹ የደርግ አባላት በቁጭት ያነሱታል። ይህም የደርግ አባላትን በአጠቃላይ ከማስቆጣቱም በላይ በአብዮታውያኑ ላይ ብቻ ሳይሆን በመንግስቱም ላይ አሉታዊ ተቃውሞ እንዲነሳሳባቸው ያደርጋል። ሁኔታዎች በዚህ ላይ እንዳሉ ሰፊውን የደርግ አባላት የበለጠ እያገለላቸው የመጣው ሁለተኛው የፖለቲካ ክስተትም ይፈጠራል። ይህ ክስተት የመኢሶን መጠናከርን ለመቋቋም ከተቀየሰው ፖለቲካዊ ስልት ወይም እንቅስቃሴ ጋር የተያያዘ ነበረ። መኢሶን በጣም በአጭር ጊዜ ውስጥ በማደጉ ሁኔታው ለመንግስቱ አመራር ቀጣይነት ብቻ ሳይሆን ለሌሎች ፓርቲዎችም ሕልውና ከፍተኛ ስጋትን ይፈጥራል። ይህንን ስጋት ለመቋቋም እንደሚባለው በዶክተር ሰናይ ምክር መንግስቱ ኃይለማርያም የራሳቸውን የፖለቲካ ድርጅት ወደ ማቋቋም ይሄዳሉ። በዚህ መሠረት አብዮታዊ ሰደድ የሚባለው ፓርቲ በሚስጥር ይቋቋማል። እንደሚወራው ከሆነ መንግስቱና ዶክተር ሰናይ ያቀዱት ወይም የተስማሙት የአብዮታዊ ሰደድ ማኅበራዊ መሠረት በዋናነት ሰራዊቱ ሆኖ ተራማጅ የሆኑ የደርግ አባላትንና ከፍተኛ የሲቪል መሪዎችንም እንዲያካትት ነበረ። በዚህ መሠረት ሰደድ ከሰራዊቱም ከደርግ አባላትም የመንግስቱ የቀኝ እጅ የሚባሉትን ጥቂት አባላትን ይዞ እንዲቋቋም ይደረጋል። በዚህ መልክ አብዮታዊ ሰደድ ከደርግም በጣም ጥቂቶቹን ብቻ ይዞ መመስረቱ አብዛኞቹ የደርግ አባላት ያደረባቸውን የመገለል ስሜት የበለጠ እያጠናከረው ይመጣል። በአጠቃላይ በአንድ በኩል የመንግስቱ ኃይለማርያም አምባገነን ሆኖ መውጣት፣ በሌላ በኩል ደግሞ አብዮቱን ወደፊት ለማራመድና መሪ ድርጅት ለማቋቋም እንዲያግዙ በተሰባሰቡት አብዮታውያንም መገለላቸው በብዙዎቹ የደርግ አባላቱ ዘንድ ከፍተኛ ቅሬታና ጥርጣሬም እያስከተለ ይመጣል። የደርግ አመራር እንዲህ በዘቀጠበት ወቅት ነበረ አንዳንድ የደርግ አባላት ስለ አመራሩ ፈር መልቀቅና አምባገነናዊነት መስፈን ውስጥ ውስጡን በደርግ አባላት መካከል የተቀነባበረ ዘመቻ ማካሄድ የተጀመረው። እንቅስቃሴው የተጀመረው መስከረም 1969 ዓመተ ምህረት ሲሆን ያነሳሳውና በግንባር ቀደምትነት የመራው መቶ አለቃ አለማየሁ ኃይሌ የሚባለው አንዱ የደርጉ ከፍተኛ አመራር አባል ነበረ። አለማየሁ የፖሊስ አካዳሚ ምሩቅ ሲሆን አብዮቱም ሲፈነዳ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በ social work faculty የአራተኛ ዓመት ተማሪ ነበረ። አለማየሁ ደርግ ሲቋቋም የአስተዳደር ኃላፊ ሆኖ ተመድቦ ነበረ። በዚህ መሠረት ደርግ ለተለያዩ መስሪያ ቤቶች በኃላፊነት የሚሾማቸው ሰዎች ተመርጦ የሚቀርቡት በአለማየሁ አማካኝነት ነበረ። ይህን ኃላፊነቱን በአግባቡ ለመወጣት አንድ ከኢትዮጵያ ሰራተኞች ኮሚሽንና ከተለያዩ መስሪያ ቤቶች የተውጣጡ አባላት የሚገኙበት የሰው ኃይል ኮሚቴ አቋቁሞ ነበረ። እኔ የፕላን ኮሚሽንን ጽሕፈት ቤት በመወከል የኮሚቴው አባል ከመሆኔም በላይ ሰብሳቢውም ነበርኩኝ። በዚህ ምክንያት ከአለማየሁ ጋር በጣም በቅርብ አብሮ የመስራት ዕድል ገጥሞኝ ነበረ። በዚህ አጭር ጊዜ ውስጥ ለመገንዘብ ከቻልኩት አለማየሁ በጣም ፈጣን አእምሮ ያለው ብልህና ሰርቶ የማይደክመው ጠንካራ ሰው ነበረ። በሌላ በኩል አለማየሁ ከአንድ በዲሲፕሊን ታንጾ ከሰለጠነ ወታደራዊ መኮንን በማይጠበቅ መልክ ሰዎችን ታላላቆቹን ጭምር ሲያንጓጥጥ፣ ሲሳደብ፣ ሲያዋርድ ወሰን አልነበረውም። ወደ ተነሳንበት ጭብጥ ስንመለስ አለማየሁ የደርግ አባላትን ለመቀስቀስ የቻለው ከሁሉም በፊት ስልጣናቸውን በሁለቱ ምክትል ሊቃነ መናብርት በተለይም በተቀዳሚ ምክትል ሊቀመንበሩ እጅ ወድቋል። ስለዚህ በሕግ የነበረንን የጋራ ስልጣን አላግባብ እየተነጠቅን መጥተናል በማለት ነበረ። ከዚህም ጋር መንግስቱ ከዕለት ወደ ዕለት የበለጠ አምባገነን እየሆኑ በመምጣታቸው በውስጣዊ አሰራራችን የነበረውን ዲሞክራሲያዊ ስርዓትም እየተሸረሸረ ሄዷል። በዚህ መንገድ ከቀጠልን ለሕዝብ በገባነው ቃል መሰረት ሕዝባዊ መንግስት አቋቁመን ወደ ጦር ክፍሎቻችን መመለሱ አስቸጋሪ ስለሚሆን የደርጉን አሰራር ዲሞክራሲያዊ ማድረግ ይዋል ይደር የማይባል አጣዳፊ ተግባር ሆኗል። ከዚህም ጋር የሽግግሩን ሂደት ሰላማዊ ለማድረግ የሕዝብ ድርጅት ጉዳይ ጽሕፈት ቤት ጉባኤ በሀገር ውስጥ የሚገኙትን ፓርቲዎች ሁሉ በተለይም እንደ ኢህአፓ ያሉትንና ከፍተኛ የሕዝብ ድጋፍ ያላቸውን ማካተት ይኖርበታል በማለት ነበረ አለማየሁ የደርግ አባላትን ለማሳመን ምክንያቶችን የደረደረው። የተነሱት ጥያቄዎች የአብዛኛውን የደርግ አባላት ውስጣዊ ፍላጎት የሚያንጸባርቁ ስለነበሩ በጣም በአጭር ጊዜ ብዙዎቹ እንደሚገምቱት አለማየሁ እስከ 75% የሚሆኑትን የደርግ አባላት ካነሳቸው የለውጥ ሐሳቦች ጎን ለማሰለፍ ችሎ ነበረ። ከሁሉም በላይ የመንግስቱ አምባገነናዊ ባህሪም በጣም ተጭኗቸው የቆዩትን የደርጉን ሊቀመንበር ጀነራል ተፈሪ በንቲንና ሁለተኛውን ምክትል ሊቀመንበር ሌተናል ኮሎኔል አጥናፉ አባተ የለውጡን ሐሳብ እንዲደግፉ ለማድረግ መቻሉ የዓለማየሁ የቅስቀሳ ሥራ ከፍተኛው ክንዋኔ እንደነበረ ብዙዎች ይስማሙበታል። እዚህ ላይ በአንዳንድ ጸሐፊዎች በተለይ በደርጉ ከፍተኛ አመራር አባላት ተጠናክሮ የሚነሳ አንድ መሠረታዊ ጉዳይ አለ። ይኸውም አለማየሁ እነዚህን የለውጥ ሐሳቦች ያቀረበውና የደርግ አባላቱንም ለማሳመን እንደዚህ የተንቀሳቀሰው በራሱ አልነበረም የሚል ነው። እንደ ብዙዎቹ አስተያየት አለማየሁ የተንቀሳቀሰው የኢህአፓ መልእክተኛ ሆኖ የእነሱን አጀንዳ ለማስፈጸም ተደርጎ ይወሰዳል። ይህ ግምት ዛሬም ድረስ በስፋት ይነገራል። ብዙዎቹም የሚያምኑበትም ይመስለኛል።
ከታሪክ አንጻር ካለው ፋይዳ በመነሳት የመረጃውን ወይንም የትርክቱን ትክክለኝነት ለማየት ጥቂት ጊዜ ወስጄ ለማጣራት ሞክሬያለሁ። ካገኘሁት መረጃ አለማየሁ ተጀምሮ እስኪጨረስ ድረስ የኢህአፓ አባል አልነበረም። ይህን ከሁለት ለጉዳዩ ቅርበት ከነበራቸው ግለሰቦችም አረጋግጫለሁ። አንደኛው በብዙ ጉዳዮች የጠቀስኩት አንጋፋው የኢህአፓ መሪ ኢያሱ አለማየሁ ነው። ሁለተኛው እዚሁ አዲስ አበባ ሆኖ የኢህአፓን የዕለት ተዕለት እንቅስቃሴ ሲመራ የኖረው የክፍሉ ታደሰ ትረካ ነው። ክፍሉ እንደገለጸው አለማየሁ የኢህአፓ አባል የሆኑ ጓደኞች ቢኖሩትም እርሱ ግን የኢህአፓ አባል እንዳልነበረ ያ ትውልድ መጽሐፍ ቅጽ 2 ገጽ 291 ላይ በዝርዝር አብራርቶታል። ክፍሉ ታደሰ በተጠቀሰው መጽሐፍ ውስጥ በወቅቱ በደርግ አካባቢ ወይም ጠቅላይ ሰፈር የነበራቸውን አባላት ሻምበል ሞገስንና ሌሎቹንም በስም ዘርዝሮ አመልክቷል። አለማየሁ ከእነዚህ ውስጥ አንዱ ቢሆን ሊገልጸው የማይችልበት ወይም የእርሱን አባልነት ብቻ ምስጢራዊ የሚያደርግበትን ምክንያት መገመት ያዳግታል። ስለዚህ አለማየሁ በመንግስቱ ኃይለማርያም አምባገነናዊ ባህሪ በደርግ አሰራር መበላሸት ተቃውሞ ያደረበት በራሱ አስተሳሰብ ነበረ ብሎ መገመቱ ትክክል ይመስለኛል። ቀደም ሲል እንደገለጽኩት እኔም ራሴ ለአጭር ጊዜም ቢሆን አለማየሁን ከማውቀው ይህን አይነት የአሰራር ጉድለት ፊት ለፊት ለመቃወም ዕውቀትም ከሁሉም በላይ ድፍረትም የሚጎድለው አልነበረም። ስለሆነም በእኔ ግምት በ1969 ዓመተ ምህረት መነሻ ላይ ደርግን ወደ ቀድሞ ዲሞክራሲያዊ አሰራሩ ለመመለስ የተካሄደውን እንቅስቃሴ አለማየሁም ሆነ ሌሎች የደርግ አባላት የጀመሩት በራሳቸው እንደ ደርግ አባላት ካደረባቸው ቅሬታ በመነሳት እንጂ ብዙዎች እንደሚገምቱት ለኢህአፓ መሳሪያ በመሆን አይመስለኝም። የእነ አለማየሁን እንቅስቃሴ አጥብቀው የኢህአፓ ሥራ አድርገው ለማቅረብ የሚሞክሩት ወገኖች አንድም አባላቱ በደርግ ውስጥ ስለተፈጠሩት ችግሮች የማይረዱ አሊያም የመንግስቱን አምባገነን ሆኖ መውጣት የሚደግፉና በዚህም ተጠቃሚ የሆኑ ነበሩ። አስተሳሰባቸው በዚህ መልክ የተንሸዋረረ ካልሆነ በስተቀር በደርግ ውስጥ የአንድ ሰው አምባገነንነት መስፈን ጤናማ አካሄድ እንዳልሆነ ለደርግ አባላቱ ቀርቶ ለማኅበረሰቡም ግልጽ ነበረ። ለማንኛውም በኢህአፓ በኩል ስለነ አለማየሁ እንቅስቃሴ የነበራቸው መረጃና አመለካከትን ቀጥሎ ባጭሩ እንመልከት። ከክፍሉ ታደሰ ያ ትውልድ ቅጽ 2 ከገጽ 187 እስከ 191 ካቀረበው ትረካ መረዳት እንደሚቻለው የኢህአፓ አመራር በደርግ አካባቢ የፓርቲውን ኮሚቴ ያቋቋመው ከታህሳስ 1968 ዓመተ ምህረት ጀምሮ ነበረ። የኮሚቴውን አባላት በሙሉ ባይዘረዝርም ሻምበል አምሃ አበበ የፖሊስ መኮንን የፓርቲ ጸሐፊ ሲሆን፣ ሻምበል ሞገስ ወልደ ሚካኤል ከደርግ፣ ሻለቃ ባሻ ወልደ መድህን አብርሃ እንዲሁ ከደርግና ሌሎችም በአካባቢ ያሉ አባላትን ያሰባሰበ በእነሱ አጠራር የኢህአፓን ኮሚቴ በእኛ በኢሰፓ መሠረታዊ ድርጅት የምንለውን አቋቁመው ነበረ። ክፍሉም ሆነ ሌሎች የኢህአፓ መሪዎች እንደሚመሰክሩት አይናለም የሚባለው ልጃቸው እንጂ ጀነራል ተፈሪ በንቲ ግን የኢህአፓ አባል አልነበሩም። ኢህአፓ ይህን ኮሚቴ በራሱ በደርግ ጠቅላይ ሰፈር የመሰረተው በዋናነት የደርግን የዕለት ተዕለት እንቅስቃሴ ለመከታተል፣ ከሁሉም በላይ ለኢህአፓ እንቅስቃሴ አደገኛ የሆኑትን የደርግ አባላት ለማወቅ እንጂ ደርግን ለመገልበጥ አይመስለኝም። ኢህአፓ በደርግ ጠቅላይ ሰፈር ሆኖ ድርጅታዊ ሥራ ማካሄድ የጀመረው ከ1968 ዓመተ ምህረት ጀምሮ ቢሆንም መስከረም 1969 ዓመተ ምህረት ስለተቀሰቀሰው ውስጣዊ ትግል ወይም ቀውስ ግን ቀዳሚ መረጃ እንኳን እንዳልነበረው ለመረዳት ይቻላል። ከኢያሱ አለማየሁም ሆነ ከክፍሉ ታደሰ መጽሐፍ እንደተረዳሁት የኢህአፓ አመራር መስከረም 1969 ዓመተ ምህረት በደርግ ውስጥ ስለተፈጠረው ችግር መረጃ ያገኘው እንቅስቃሴው ከተጀመረ በኋላ ነበረ። መረጃውን የሚያገኙት ሻምበል ሞገስ እንደ ኢህአፓ አባል በአካባቢ ስለሚካሄዱት እንቅስቃሴዎች ለፓርቲው ከሚያቀርበው መደበኛ ሪፖርት ነበረ።
በዚህ ሪፖርት ሻምበል ሞገስ በደርግ ውስጥ የተፈጠረውን ቀውስና በኮሎኔል መንግስቱ ላይ የተነሳውን ቅሬታ ለኢህአፓ አመራር በመግለጽ አመራር መስጠት ይቻል ዘንድ ከፓርቲው ድርጊታዊ መመሪያ ጠየቁ በማለት ክፍሉ ታደሰ ገልጾታል። ከሪፖርቱ ይዘት እንቅስቃሴው በደርግ አካባቢ በተዋቀረው የኢህአፓ ኮሚቴ ወይም በራሱ ሻምበል ሞገስ አነሳሽነት ወይም ተባባሪነት እንዳልተጀመረ መገንዘብ አያዳግትም። ከኢያሱ ጋር ካደረግኩት ውይይት እንደተረዳሁትም የኢህአፓ አመራር የወሰደው የመጀመሪያው እርምጃ አባላቱ ብርቱ ጥንቃቄ እንዲያደርጉ፣ ራሳቸውን እንዲጠብቁ የሚያሳስብ እንጂ እንቅስቃሴው በመጀመሩ እርካታን ወይም ደስታን የሚገልጽ አልነበረም። በብዙዎች እንደሚገመተው እንቅስቃሴውን የጠነሰሰው ወይም የቀየሰው ኢህአፓ ቢሆን ኖሮ የመጀመሪያ መልእክቱ ሊሆን የሚገባው አባላቱን ማመስገንና በተከታታይ ሊወሰዱ የሚገባቸውን እርምጃዎች ማብራራት ነበረ። ለኢህአፓ አመራር ወደዚህ ደረጃ ለመሸጋገር ቀጥለን እንደምንመለከተው ጥቂት ጊዜ ወስዶበታል። ስለዚህ ብዙ የደርግ አባላት እንደሚያምኑት ኢህአፓ እንደ ድርጅት በደርግ ውስጥ የተፈጠረውን ቀውስ መቀየሱን የሚያረጋግጥ ተጨባጭ መረጃ የለም። ኢህአፓ የቀውሱ ባለቤት ወይም አራማጅ እንዳልነበረ ቀጥሎ ከተመለከተው ጥቅስ መረዳት ይቻላል። የኢህአፓ አመራር በደርግ ውስጥ የተቃውሞ እንቅስቃሴ እንደተነሳ ሲረዳ የለውጡን እንቅስቃሴ ደገፈ። መሠረታዊ የሆኑት የዲሞክራሲ ጥያቄዎች እስካልተፈቱ ድረስ ኮሎኔል መንግስቱ ኃይለማርያምን የፈጠራቸው የደርግ ውስጣዊ ሁኔታ እንደገና ሊቀጥል እንደሚችል ጥርጣሬ ባይኖረውም በደርግ ውስጥ የተጀመረው የለውጥ እንቅስቃሴ በመካሄድ ላይ የነበረውን አሰቃቂ እመቃ እርምጃ ሊያለዝበውና ሊያዘገየው ይችላል የሚል እምነት በኢህአፓ አመራር በኩል አደረ። ክፍሉ ታደሰ ያ ትውልድ ቅጽ 2 ገጽ 190። ስለዚህ የኢህአፓ አመራር እንቅስቃሴውን የደገፈው ብዙዎች እንደሚያስቡት በተለይም በደርግ ከፍተኛ አመራር አባላት እንደሚነገረው ይህ መንገድ ወደ ስልጣን ሊያመጣኝ ይችላል ብሎ በመገመት አልነበረም። ከክፍሉ ታደሰ ትረካም ሆነ ከኢያሱ እንደተረዳሁት የኢህአፓ አመራር በደርግ ውስጥ የተጀመረው የለውጥ እንቅስቃሴን የደገፈው በዋናነት በኢህአፓ ላይ በወቅቱ የሚወስድበትን እርምጃ ሊገታለት ወይም ሊያቃልልለት ይችላል ከሚል እምነት በመነሳት ነበረ። ኢህአፓ የቀውሱ ደራሲ ባይሆንም የለውጡ እንቅስቃሴ የረዥም ጊዜ ዓላማውን ሊጠቅም በሚችል መንገድ መካሄዱን ለማረጋገጥ ከፍተኞቹ አመራር አባላት የነቃ ተሳትፎ ማድረጋቸውን ግን የሚካድ አይደለም። በዚህ መሰረት ክፍሉ ታደሰ እንደተረከው የወቅቱ የኢህአፓ ሊቀመንበር ዶክተር ተስፋዬ ደበሳይና አንድ ስሙን ሊጠራው ያልፈለገው የማዕከላዊ ኮሚቴ አባላቸው ከነሻምበል ሞገስና በደርግ አካባቢ ከተደራጀው የኢህአፓ ኮሚቴ ጋር በተደጋጋሚ ተገናኝተው በጉዳዩ ላይ ተወያይተው በጉዳዩ ላይ ተደጋጋሚ ውይይቶችን አካሂደዋል። የውይይቱም ዓላማ ለለውጥ አራማጁ ቡድን የደርግ መዋቅርና የስልጣን ክፍፍል እንዴት መሻሻል እንዳለባቸው ለማስረዳት ነበረ። እነሻምበል ሞገስ ለጠቅላላው የደርግ ውይይት ስለ ደርግ አወቃቀርና አሰራር ያቀረቡት ሰነድ ከኢህአፓ አመራር ባገኙት ምክር ላይ ተመስርቶ የተዘጋጀ እንደነበረ ከክፍሉ ታደሰ ትረካ መገመት ይቻላል። በጥናቱ የቀረበው ሐሳብ ደርግ በጠቅላላ ጉባኤ፣ ማዕከላዊ ኮሚቴና በሥራ አስፈጻሚ ኮሚቴ እንዲዋቀር ለማድረግ ሲሆን መሠረታዊው ለውጥ ግን በደርጉ አካላት መካከል የነበረውን የሥልጣን ክፍፍል በሚመለከት ነበረ። በዚህ መሠረት ቀድሞ የደርግ ጠቅላላ ስብሰባዎችንና ብሔራዊ ሥነ ሥርዓቶችን ከመምራት ውጪ ይህ ነው የሚባል ሥልጣን ያልነበራቸው ጀነራል ተፈሪ በንቲ ርዕሰ ብሔርና የጦሩ ጠቅላይ አዛዥ ተደረጉ። ተቀዳሚ ምክትል ሊቀመንበሩ ከወታደራዊ፣ ከደህንነትና ከፖለቲካ ኃላፊነት ወጥተው በሚኒስትሮች ምክር ቤት ሰብሳቢነት ብቻ እንዲወሰኑ ተደረገ። ሁለተኛው ምክትል ሊቀመንበርም ከቀድሞ የተሻለ የሥልጣን ድልድል ተደርጎለት ነበረ። በዚህ መልክ እነ አለማየሁ ዝግጅታቸውን ካጠናቀቁ በኋላ የደርጉን ጠቅላላ ስብሰባ ታኅሳስ 1969 ዓመተ ምህረት ለማድረግ ስምምነት ላይ ይደረሳል። ስብሰባው ገና ሲጀመር ከዚህ በፊት ያልተለመደ ሐሳብ ይቀርባል። ለመጀመሪያ ጊዜ የደርጉ ምክትል ሊቀመንበሮች ከትሪቡን ወርደው ከሌሎች የደርግ አባላት ጋር እንዲቀመጡ ይደረጋል። ከዚያም በኋላ ስለ ስብሰባው ሂደት ከተሳታፊዎቹ የተሰማውን መግለጽ ያዳግታል። በተለይ በመንግስቱ አምባገነንነት ንዴት ያደረባቸው የደርግ አባላት አንድ በአንድ እየተነሱ ከፍተኛ ውግዘት አወረዱባቸው። አልፈው ተርፈውም በተራ ስድብ ጭምር እንደሰደቧቸውም ይነገራል። የተነሳባቸውን ተቃውሞ በሚገባ የተረዱት መንግስቱ በዚያ በንዴትና ቁጭት በተነሳሳ ተሰብሳቢ ፊት ምንም አይነት መግለጫ መስጠት እንደማይቻል ተገንዝበው ሁሉንም በትዕግስት ከማስተናገድ ውጪ አማራጭ አልነበራቸውም። እውነቱን ለመናገር በሕግ ከተሰጣቸው ሥልጣን አልፈው ሄደው ስለነበረ ራሳቸውን መከላከል የሚያስችላቸው በቂ ምክንያት ወይም መሠረት አልነበራቸውም። በዚህ ድባብ ለውሳኔ የቀረበው የተሻሻለው የደርግ መዋቅርና የሥልጣን ክፍፍል ውይይት ከተካሄደበት በኋላ ያለምንም ተቃውሞ ይጸድቃል። በዚህ ውሳኔ መሠረት የመንግስቱ ሥልጣን ከመገደቡም በላይ ወደፊት ተመሳሳይ ችግሮችን እንዳይፈጥሩ ለማድረግ ማንኛውም ውሳኔዎች መዋቅራዊ ስርዓቱን ተከትለው እንዲካሄዱ ይደነገጋል። መዋቅራዊ ለውጡን ተከትሎ በሰዎች አመዳደብም ረገድ የለውጥ አራማጆቹ ቁልፍ ቦታዎችን እንዲይዙ ይደረጋል። በዚህ መሠረት አለማየሁ በተሻሻለው የደርግ መዋቅር ቁልፍ የሆነውን የዋና ጸሐፊነት ሥልጣን ሲይዝ፣ ሞገስ ደግሞ የውጭ ፖለቲካና የሕዝብ ማደራጀት ኃላፊ ሆኖ ተመደበ። በአጠቃላይ የደርግ አባላቱን በሥራ በመመደብ ረገድ የመንግሥቱ ኃይለማርያም ደጋፊ ናቸው የሚባሉት ቀድሞ ከያዙት ቁልፍ ኃላፊነት ተነስተው በምትካቸው ከለውጥ አራማጆች ጋር የተሰለፉትና ወይም የየትኛውም ቡድን ደጋፊ ያልሆኑት ብቻ ከፍ ያለ ስፍራ እንዲይዙ ተደረገ። የለውጥ አራማጁ ቡድን በዚህ መልክ ተቋማዊ ለውጥ በማድረግና በሰው ኃይል ምደባም የመንግስቱን ስልጣን ለመገደብ ሰፊና ቆራጥ እርምጃዎች ወስደው አንድ ከፍተኛ ስህተት ይፈጽማሉ። ይህም ስህተት በደርግ ጽሕፈት ቤት የሚገኘውን ብርጌድ አዛዥና ለመንግስቱ ፍጹም ታማኝና የቀኝ እጅ የነበረውን ሌተናል ኮሎኔል ዳንኤል አስፋውን ሳያነሱ መቅረታቸው ነበረ። ይህ ስህተት ብዙም ሳይቆይ ለውጥ አራማጆቹንና ሀገርንም ምን ያክል ዋጋ እንዳስከፈለ ወደፊት እንመለከታለን። ውድ ቤተሰቦቻችን፣ የመጽሐፉ ትረካ አላበቃም። ክፍል 24ን በቀጣይ ዝግጅታችን ይዘን እንቀርባለን።